ዛሬ ወንድሞቿ ጋር ሸገር ላይ ተገናኝታለች ማለት ነው። እውነት በጣም ደስ ብሏታልና ሁለቱም ወንድሞቿ እየተቀባበሉ ሲያሽከረክሯት ነበረ። በጣም ደስ እያላት ደስታዋ ፊቷ ላይ ይነበባል። ሙቤ ደግሞ የእውነት ትለያለህ። እንደ ሙቤ አይነት ምርጥ ጓደኛ ይስጣችሁ ማለት ነው። መወለድ ቋንቋ ነው። ልክ እንደ ወንድም ሆኖ እጇን ይዞ ነበረ ሲሄድ የነበረው በእጁ ጨብጦ ማለት ነው። እና ውዶችዬ የሀይሚዬ ደስታ ያስደሰታችሁ እስኪ በላይ ካሳዩኝ። ለቤቴ ደግሞ አዲስ ከሆናችሁ subscribe እና like አድርጉ። ሀይሚ እንግዲህ አዲስ አበባ ለመሄድ ብዙ መስዋዕት ከፍላለች፣ አልቅሳለች፣ ተናዳለች፣ አኩርፋለች። አጋሽዬን ጠይቃ እምቢ አለች። አብርሃም ስልክ አላነሳም አለ። ብዙ ነገር ሆና በመጨረሻም ተሳክቶላት እንግዲህ ወንድሞቿ ጋር በዚህ ልክ አግኝታቸው ደስታሽን አይተናል ማለት ነው። የኔ ወደኛ ድምቅም ማለት ነው። እውነት በቃ ስታኮርፍም ስታለቅስም ደግሞ አይኗ በርበሬ ነው የሚመስለው እና እንኳን ደስ አለሽ እላለሁ ሀይሚዬ። ሙቤ ደግሞ እውነት ሲበዛ ምስኪን ሲበዛ በጣም መልካምና ጥሩ ልጅ ነው ማለት ነው። እንዲሁም አብርሽና ኤፍሬምም ስለ ባለፈው ስለ ጨዋታው ያው በጣም ተናደዋል። ጸጉሮቸው ቆሟል ማለት ነው። እና እኛ ከካሜራ ጀርባ ያለውን አናቅም። አብርሽዬ ምንም ማድረግ አይቻልም። ከካሜራ ጀርባ ስለሆነ ያው ስትስገበገቡ ወንድምህን አሳልፋ ስትሰጠው ነው ያየ ነው። ሌላ ነገር እኛ አላየንም። ስለዚህ ምንም ማድረግ አይቻልም። ከካሜራ ጀርባ ሌላ ሰው ናችሁ፣ ከካሜራ ፊት ለፊት ሌላ ሰው ናችሁ። ሄሳ እናውቃለን። አሁንም ይሄንን ብሩን ከካሜራ ጀርባ ለጆሲ መልሰናል ሁላችንም ያልከው ያኔ ያንተ ስም ስለተነሳ ለዛ ለመናገር ነው እንጂ አታወጡትም ነበር። በቃ እንደተከፋፈላችሁ ነበር እንትን የምትለው፣ ግን አሁን የእናንተ ስም ስለተነሳ እውነታውን አወጣ ማለት ነው። እና ከካሜራ ጀርባ ብዙ እንደምትሰሩ እናውቃለን። ለማንኛውም ማዘለም ማቀፈም ያው ስግብግብነት መሆናችሁንና ለብር ምን ያህል ቦታ እንዳላችሁ ከሰው ይልቅ ብር እንደምታስቀድሙ በዛ መልኩ ህዝቡ ተረድቶታል ማለት ነው። እንዲሁም ሶፍዬ የኔ ልዩ የኔ ምርጥ ጨዋ አስለቅሰውብኛል ዛሬ። እና በሆነ box ውስጥ ማለት ነው ብር አስቀምጠው መድኃኒት ቲዩብ፣ እውነት ለመናገር መድኃኒት ቲዩብ በጣም የሚመቸኝ የማደንቃቸው ከሸቱ ዶንኪ ቲዩብ የመጀመሪያ ዙር አንደኛ ወጥቶ ያሸነፈ ልጅና በአጭር ጊዜ ውስጥ ደግሞ ወደ 100,000 K ሊገባ ያለ ምርጥ ምርጥ YouTuber ነው ማለት ነው። እና እንግዲህ ከነ ቶፊቅም ጋር ተገናኝቶ ሶፊዬን ያበደ prank አድርገዋታል። ብር ደብቀው አስቀምጠው ሶፊ ወስዳለች በማለት ነበረ prank ኡ የተሰራው። እናማ ሶፊዬ የኔ ጨዋ፣ የኔ ምስኪን፣ የኔ ልዩ ማለት ነው ቦርሳዋ ውስጥ ጨምረው አንጨረጨሯት። ግን ለምን ቶፊቅ እንዴት እንደዚህ ታደርጋለህ? እኛ በሶፊዬ ቀልድ አናውቅም፣ እንድታስለቅሳት አንፈልግም ማለት ነው። እናማ ቤተሰብ ለቤት አዲስ ከሆናችሁ subscribe እና like አድርጉ። ያው መልካምነት ደግነት ለራስ ነው። አበረታቱኝ እና አበረታቱን። የማዳም ቅመሞችንም አለናችሁ፣ አይዟችሁ፣ ከጎናችሁ ነን፣ ችግር የለም እናንተ በርቱ፣ ከሰራችሁ ብትሉ ምን አለ ደገፍ ጠገን ብታረጉን እዴ እናንተ በቃ ሁሌ ለታዋቂ ብቻ ስታሽቃብጡ፣ ታዋቂዎችም ደግሞ የሆነ ክፍተት ካገኙ ጥርግርግ አድርገው ነው የሚሰርቡ ማለት ነው። እናማ የኔ ውዶች የማዳም ቅመሞችዬ እኛንም አይዟችሁ፣ በርቱ፣ ጠንክሮ በሉ። እንዲሁም ሲቀጥል ትናንትና ማታ በቲክታክ በሀቢባ ቤት የተደረገ የሙዚቃ ውድድር ነበር። እኔ በነገራችሁ ላይ ብዙም የሙዚቃ አድናቂ አይደለሁም፣ ግን መጨረሻ 12 ሰዓት ላይ ማታ 12 ሰዓት ላይ ስገባ የውድድሩ አብቅቶ ሙዚቃዎች አብቅተው ሽልማታቸው ላይ ነበር የደረስኩት። ግን በጣም ደስ የሚልና ወደ 16,000 ምናምን ሰው የነበረበት ነበረ። ወርቅ በወርቅ የሆኑብን ማለት ነው። እውነት አንደኛ የወጣው ልጅ፣ ሁለተኛ የወጣው፣ ሶስተኛው፣ የአራተኛው ልጅ ብቻ ነው ትንሽ አንጀቴን የበላው ማለት ነው። ለሱ ብዙ ስጦታ አልተሰጠውም። በእርግጥ እሱ ሙዚቃ እንጂ ውዝዋዜ አይደለም። ነገር ግን መሲ ምንድነው ብርጅስቶስ ነው የምትባለው መሲ የምትባለው ልጅ እግዚአብሔር ጸጋውን ይስጣት፣ እግዚአብሔር በወጣ ይተካ የኔ ውድ ማለት ነው። 15,000 ብርና የእጅ የ bracelet ወርቅ ገዝታለታለች ማለት ነው። እና አንደኛ ለወጣው አንድ ሰውዬ ይገርማችኋል፣ አንደኛ የወጣው ወርቅ የአንገት ሐብል ተሸልሟል። ግን ደግሞ ሌላ ሀገር የሚኖር ባለ ወርቅ ቤት ነው። 15 ግራም ወርቅ ሸልሞታል ማለት ነው። የሚገርም ነበር። እግዚአብሔርንም ሚዲያን ያወቀችበት ሀቢባ ናት። የኔ ጀግና፣ የኔ ጠንካራ፣ ለብዙዎች በቃ የስራ እድል የፈጠረበት፣ በተለይ ለሪም ጎልድ ሀውስ እና እንዲሁም ደግሞ ለነሳሪ ኤርሚ ሀበሻ ብዙ ጊዜ ገበያዎችን ትስባለች። እነሱም ስፖንሰሮቿ ነበረ። እንግዲህ ማናት ሪም ነበረ አንደኛ ለወጣ ወርቁን የሸለመችው፣ ሁለተኛ ለወጣችው ደግሞ በቃ ሁሉም ወርቅ በወርቅ ሆኗል። ሶስተኛ የወጣው ለራሱ የ10 ግራም ወርቅ bracelet፣ የሀገር ባህል ልብስ፣ ምን የቀራለ? እውነት ይለያል አልኳቸው፣ ይለያል። እኔ ግን እስከ አንድ ሰዓት እንኳን አልሞላሁም ተኝቻለሁ። ግን እስከ 2 ሰዓት ድረስ የሚገርም የሚገርም ዳኛዎቹ ሳይቀሩ ወርቅ በወርቅ የሆነበት ፕሮግራም ነበረ እና እጅግ በጣም ደስ ይላል። ያው በሙዚቃም ቢሆንም ግን ሰው እንደዚህ የዋህ ነው ወይ፣ የሀገሩ ፍቅር አለው ወይ፣ የሚሰራን ሰው ያበረታታሉ የሚለውን ያየሁበት ነው እና እጅግ በጣም ደስ የሚል ነበረ ውዶችዬ። ለሁላችንም እንግዲህ አርብ አርብ ማታ ማታ አራት ዙር ይወዳደሩና አምስተኛው ዙር ላይ ነው ሽልማቱ፣ በወር አንዴ ማለት ነው። ደስ የሚል የሚገርም የሚገርም ችሎታቸውን ያሳዩበት ቪዲዮ ነው። እንግዲህ በማዳም ቤት ተቀምጣ ሁለተኛ የወጣዩ ሶስተኛ የወጣዩ እንኳ የራሷ ስራ አላት።